የመከላከያ ሰራዊት አባላት ተማርከው በፋኖ እጅ ይገኛሉ። ፋኖ እነዚህ ምርኮኞች ወታደራዊ የዓለም አቀፍ የምርኮኛ አያያዝ ሕግ ደንብ በክብካቤ አማራነት እሴት ጠብቆ መልኩ ተንከባክበው እንደያዟቸው የመብሬ ሚዲያ የግንባር ዘገባቸውን በትንቅንቅ ቀጠና ለመመልከት ተችሏል። ምርኮኞች ወታደሮች መካከል ከፍተኛ ቁጥር የሚይዙት የኦሮሞ ተወላጆች ሲሆኑ ይህ ሰራዊታዊ የኦሮሞ ሰራዊታዊ ነውና እንደፈረሱ መታደግ አለባቸው የሚል የፕሮፓጋንዳ ተላልኮ መከላከያ ሰራዊት እንደተቀላቀሉ ይነገራሉ። የፋኖ አባላት በፈቃደኝነት ዓላማቸው ተረጋግቶ ከእነሱ ጋር ለመቀላቀል የፈለጉ ምርኮኞች ወታደራዊ የተሃድሶ ስልጠና በመስጠት እንዲቀላቀሏቸው ያደረጉ ሲሆን ወደ ቤተሰባቸው መሄድ የፈለጉትን ደግሞ የትግል ዓላማ በማስረዳት የትራንስፖርታቸው ወጪ በመሸፈን በሰላም የሚሄዱበት ቀጠና ማመቻቸው እየተሻለ ይገኛል። ከእነዚህ መከላከያ በወሎ ቀጠና እየተካሄደ ባለው ውጊያ ከ2016 ዓ.ም በመጨረሻ ወራት ጀምሮ የተማረኩ በመቶዎች የሚቆጠሩ የመከላከያ ሰራዊት አባላት መከላከያ ወደ ቤተሰቦቻቸው መሄድ የሚፈልጉ ምርኮኞች ወታደሮች የሚሄዱበትን ሰላማዊ ቀጠና የመጓጓዣ ወጪ በመሸፈን በፋኖ ተሸፍኖላቸው የተሸኙ ሲሆን ከቤተሰቦቻቸው ጋር በሰላም መቀላቀላቸውን አሳውቀዋል። ልጆቻቸው ከሞት ተርፎ በሰላም የመጡላቸው የወለጋ፣ በሸዋ፣ በባሌና በሌሎች የኦሮሞ አካባቢዎች የሚገኙበት ምርኮኛ ወታደር ወላጅ የሆነችው የምርኮኛ ወታደራዊ ወላጅ የሆኑት የኦሮሞ ብሔረሰብ አባላት ለፋኖ ምስጋና ማቅረባቸውን ነው መብሬ ሚዲያ የፋኖ አመራሮች ባነጋገራቸው ለማረጋገጥ ተችሏል። በፋኖ ከተማውን በላይ በመጓጓዣ ወጪ ተሸፍኖላቸው የተሰኙ ልጆች በሰላም ያገኟቸው በምዕራብ ሸዋ አምቦ ከተማ ኗሪ የሆነችው አንዲት እናት ምርኮኛ ልጇ ይዟ በነበረው የፋኖ አድራሻ መሰረት ስልክ በመደወል ልጄን ደግሜ እንደወለድኩት ነው የምቆጥረው። ይህ አካሄዳችሁ ትግላችሁ ሀቅ እንደሆነ የሚያስመለክት ነውና እውነቱንም የባረከ ከእናንተ ጋር ይሁን የሚል መልእክት ማስተላለፏን ነው ለፋኖ አመራሮች ለጣቢያቸው የተገለጸው። ምርኮኞች ልጃቸውን በሰላም ወደ ቤቱ የተመለሰላቸው ሌሎቹም በቄሌ ወረዳ ዳምቦ ከተማ ነዋሪዎች የሆኑ አንድ አባት ልጅዎን በፋኖ በመማረኩ ሰሰማ አስለቀሱኝ። ምክንያቱም እኛ በቀበሌ ስብሰባ ላይ በኢሞኒና በኢሞኒ ቴሌቪዥን የሚናገሩት ፋኖ ገዳይና አራጅ ነው በሚል ነው። አሁን ግን የትግላችሁ ሀቀኛ ነው አረጋግጣችሁልናል፣ ከእናንተ ጋር ይሁን የሚል መልእክት አስተላልፈዋል። ልጆቸው ፋኖ ተማርኮ ድምፅ በስልክ የሰሙ የሐዋሳ ኗሪ ሊቃ መልእኩን የሚካሄደው ለስቲ አመሰግናለሁ ብለው ተናግረዋል። ራሱን የብልጽግና መንግስት ነኝ ብሎ የሚመላው የፋሽናዊ ኃይል በአማራና በኦሮሞ የህዝብ መካከል ሰፊ ብሔር ተኮር ጥቃት እንደከፈተ የሚያደርገው ዘመቻ ብሔር ብሔረሰብና ህዝብን እንዲያወግዝ የአማራ ፋኖ ያሳስባል። ህዝብ እያፈረሰ ህዝብን እያፈርስና ሀገርን እያፈረሰ ያለው የብልጽግና ከአንድ ዓመት በፊት የኦሮሞ የሚኒሻ ኃይሎችን የሞት ወጣት የአማራ ፋኖ አስገድሎ በማለት እያስተጋባ ያለው የውሸት ፕሮፓጋንዳ አማራ ፋኖ በነጻነት ያወግዛል። እኛ ጠንካራ አማሮች ነን። አባቶቻችን ልጅና ክብር የሰው ልጅ ህልውና እንጠብቃለን። የፋሽስቱ ኃይሎች የፕሮፓጋንዳ ክፍል ብሔር ብሔረሰብን በማነጣጠር ሀገር ለማፍረስ የሚያደርጉት ነውና በፍጹም አንቀበልም። የአማራ ፋኖ የሚታገለው በብልጽግና ኃይሎች የሚደርሰው